ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የቀሲስ በላይ መኮንን ጉዳይ ቤተ ክህነትን የሚመለከት ከሆነ ከሲኖዶሱ ምላሽ እንደሚሰጥበት ተነገረ። በኢራንና እስራኤል ውጊያዎች ላይ የኢትዮጵያ አቋም አጓጊ ሆኗል። ከተቀመጠው ታሪፍ በላይ ክፍያ በሚጠይቁ የትራንስፖርት አገልግሎት ሰጪዎች ላልተገባ ወጪና እንግልት ተዳርገናል ሲሉ የአዲስ አበባ ከተማ ትራንስፖርት ተጠቃሚዎች ተናገሩ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። የቀሲስ በላይ መኮንን ጉዳይ ቤተ ክህነትን የሚመለከት ከሆነ ከሲኖዶሱ ምላሽ እንደሚሰጥበት ተነገረ። አሁን ባለው ሁኔታ ቀሲስ በላይ መኮንን የፈጸሙት ድርጊት በግል ተጠያቂ የሚያደርጋቸው መሆኑም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በሐሰተኛ ሰነድ የገንዘብ ዝውውር ተጠርጥረው በቁጥጥር ስር መዋላቸው ይታወቃል። ምክትል ስራ አስኪያጁ በቁጥጥር ስር የዋሉት አፍሪካ ሕብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ምንጮች ያመለክታሉ። በሌላ በኩል በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ተገኝተው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት የጥበቃ ሰራተኞች መያዛቸውም ይነገራል። ሆኖም በሐሰተኛ ሰነድ የገንዘብ ዝውውር ተጠርጥረው በቁጥጥር ስር የዋሉት ቀሲስ በላይ መኮንን ለምርመራ ፍርድ ቤት ቀርበው ድርጊቱን ይመኑ እንጂ ወንጀል አለመፈጸማቸውን በማስረዳት የዋስትና መብት እንዲፈቀድላቸው መጠየቃቸውም ተዘግቧል። ፖሊስም ለምርመራ ስራው ለጠየቀው ተጨማሪ የጊዜ ቀጠሮ ፍርድ ቤቱ የተጠርጣሪውን ይግባኝ ጥያቄ ውድቅ በማድረግ የ7 ቀናት የምርመራ ማጣሪያ ጊዜ እንደፈቀደለት ይታወሳል። ይህ በእንዲህ እንዳለ ቀሲስ በላይ መኮንን የቤተ ክህነት ምክትል ስራ አስኪያጅ እንደመሆናቸው በጉዳዩ ላይ ቤተ ክህነት ምን አይነት አስተያየት አላት በሚል ለቤተ ክህነት የሕዝብ ግንኙነት ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ ከአርትስ ቲቪ ለቀረበላቸው ጥያቄ ጉዳዩ ከቤተ ክህነት ጋር የተገናኘ አለመሆኑን ተናግረዋል። በተጨማሪም ተጠርጣሪው የፈጸሙት ድርጊት በግል ተጠያቂ የሚያደርጋቸው በመሆኑ ቤተ ክህነትን የሚመለከት ጉዳይ እንደሌለ አስረድተዋል። ኃላፊው አክለውም ጉዳዩ ተጣርቶ ቤተ ክህነትን የሚመለከት ከሆነ ሲኖዶስ ከተወያየበት በኋላ በቅርቡ ማብራሪያ እንደሚሰጥበት ጠቁመዋል።
መካከለኛው ምስራቅ በሁለት ትኩስ ጦርነቶች እየተገረፈ በሚገኝበት በአሁኑ ጊዜ የኢትዮጵያ ወገንተኝነት አጓጊ ሆኗል። ዘጋቢያችን ታመነ መንግስቴ ጠቅላይ ሚኒስትር አብይ አህመድ ቀጠናውን አስመልክተው ባስነበቡት አቋማቸው ላይ ተመስርቶ የትንታኔ ዘገባ አዘጋጅቶልናል።
ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ ታትሞ ለንባብ በበቃው የመደመር ትውልድ የተሰኘ መጽሐፋቸው ላይ ስለ ዲፕሎማሲ ሲያብራሩ መካከለኛው ምስራቅ የሚባለውን ፍጹም ተለዋዋጭ ጂኦፖለቲካዊ መልክዓ ምድር በተመለከተ ሰፋ ያለ ሀሳብ ሰንዝረዋል። ጠቅላይ ሚኒስትሩ ይህን የዓለም አይን ማረፊያ ሲገልጹት መካከለኛው ምስራቅ የሚባለው ጂኦፖለቲካዊ ቀጣና ከፋርስ ወይም ኢራን እስከ ቱርክ ምዕራባዊ ድንበር ያለውን ቦታ የሚሸፍን ነው በሚል የቦታ መገኛውን በመግለጽ ይጀምራሉ። አክለውም ምዕራባውያን በመካከለኛው ምስራቅና በአፍሪካ ቀንድ አካባቢ ያላቸው ፍላጎት እየቀነሰ መሆኑን ያስረዳሉ። ሰሞነኛውን የእስራኤልና ኢራን ፍጥጫ ከምዕራባውያን ጣልቃ ገብነት አንጻር ስንመለከተው በእርግጥም ጠቅላይ ሚኒስትሩ ከዓመት በፊት በመጽሐፋቸው ላይ ያንጸባረቁት ትንተና ቅቡል ሆኖ እናገኘዋለን። የአርትስ ቴሌቪዥን የፖለቲካ ጉዳዮች ተንታኙ ዳንኤል መኮንን እንደሚሉ ከሆነ አሜሪካን ጨምሮ ምዕራባውያን ሀገራት የእስራኤልን የብቀላ ዛቻ ከማበረታታት እየታቀቡ ነው።
ኢራን እስራኤልን ከ300 ወደ 300 በሚጠጉ መሳሪያዎች በድሮንና በሚሳኤል ማለት ነው እስራኤልን ከደበደበች በኋላ የተለያዩ አስተያየቶች ሲሰጡ ነበር። የእስራኤል መንግስትም ወዲያው ነበረ ይህንን ነገር ዝም ብለን አናልፈውም፣ ብቀላ እንወስዳለን ብሎ የተናገረው። ነገር ግን ከምዕራባውያን ወዳጆች በተለይም ደግሞ የኢራንን ጥቃት ከተከላከሉ እንደነ አሜሪካና እንደ አውሮፓ ሀገሮች በተለይም ከፈረንሳይና እንግሊዝ በዚህ ነገር ውስጥ ጥቃት እስራኤል የምትፈጽም ከሆነ፣ ጥቃት ወደ ኢራን ላይ ብቀላ የምትወስድ ከሆነ እኛ የለንበትም የሚል ነገር ተናግረዋል።
የፖለቲካ ተንታኙ እንደገለጹት ለወትሮው እስራኤል ተነካች ብላ ድጋፍ የምታጎርፍላት አሜሪካም ሆነች አጋሮቿ በዚህኛው ጥቃት ኢራንን በማዕቀብ ለማሽመድመድ ከመጣር ከፍ ያለ ነገር ለማድረግ ሲሞክሩ አልተስተዋሉም።
እንዲህ ያለው አዝማሚያ በቅርቡ በቀይ ባህር አካባቢ የየመን ታጣቂ ኃይሎች በዕቃ ጫኝ መርከቦች ላይ ጥቃት ሲፈጽሙ ከምዕራቡ ዓለም ፈጣን እርምጃ ካለመወሰዱ ጋር ተደማምሮ የጠቅላይ ሚኒስትር አብይን የመካከለኛው ምስራቅ አሁናዊ የጂኦፖለቲካ አረዳድ ትክክል ያደርገዋል። ከ12ኛው ክፍለ ዘመን ጀምሮ በመካከለኛው ምስራቅ የፈነዳውን የመስቀል ጦርነት ከእንግሊዝና ፈረንሳይ ሕፃናትን ሳይቀር እየማገዱ በማሟሟቅ ወደ ቀጠናው ብቅ ያሉት ምዕራባውያን በቅርብ ዓመታት ውስጥ ሚናቸው እየቀዘቀዘ ይገኛል። ቀጠናውን እንዲህ ባለ መልኩ እንደሚረዱት የሚገልጹት የኢትዮጵያው ጠቅላይ ሚኒስትር ከመካከለኛው ምስራቅ ቱጃር አገር የተባበሩት አረብ ኤምሬቶች መሪ ሼህ ሙሐመድ ቢን ዛይድ ጋር የጠበቀ ወዳጅነት እንደመሰረቱ የሚታወቅ ነው። ጠቅላይ ሚኒስትሩ ሰኔ 29 ቀን 2015 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታ አንድነት ፓርክ የተሰራው በተባበሩት አረብ ኤምሬቶች ፕሬዚደንት ሼክ መሐመድ የግል ወጪ እንደሆነ ገልጸው ነበር። የኢትዮጵያው ጠቅላይ ሚኒስትር በ2012 ዓ.ም ለንባብ ባበቁት ሌላኛው መጽሐፋቸው መደመር ላይ ኢትዮጵያ በመካከለኛው ምስራቅ ተሰሚ የምትሆንበትን መንገድ በመጠቆም ከአረብ ሀገራትም ጋር መልካም ግንኙነት እንድትመሰርት መክሯል። ጠቅላይ ሚኒስትሩ አክለውም በቀጠናው ያለንን ሚና ከማሳደግ ጎን ለጎን የአረብ ሀገራትን እንደ ችግርና ታሪካዊ ጠላት ሳይሆን እንደ ዘላቂ ጎረቤትና አጋር ማየት ይገባል ሲሉ ጽፈዋል። በእርግጥም መካከለኛው ምስራቅና ኢትዮጵያ በዘመናት ውስጥ ሚዛኑን የጠበቀ ግንኙነት ነበራቸው። ሰሞነኛ ተፋላሚዎቹ እስራኤልና ኢራንን ብንመለከት እንኳን ከኢትዮጵያ ጋር ጤነኛ የሚባል የፉክክርና ትብብር ታሪክ አላቸው። ማኒ የተባለ የሶስተኛው ክፍለ ዘመን የፋርስ ነቢይ በአክሱም የከፍታ ዘመናት ዓለም ላይ ከኢትዮጵያ ጋር ይፎካከሩ ከነበሩ ስልጣኔዎች መካከል የአገሩ ሰዎች ማለትም የዛሬዎቹ ኢራናውያን ጥንታዊ መንግስት ፐርሺያ እንደነበረ ጽፏል። እኒህ ሁለት ስልጣኔዎች የንግድ ትስስር መስርተው በጋራ እንደበለጸጉ የታሪክ ድርሳናት ያትታሉ። እስራኤልና ኢትዮጵያ በራሳቸው በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተመሰከረለትና 3000 ዓመታትን የተሻገረ የንግስተ ሳባና ንጉሥ ሶሎሞን የጋራ ልጅ ተደርጎ በሚቆጠረው ቀዳማዊ ምኒልክ አማካኝነት የተገመደ ዲፕሎማሲ አላቸው። ሌላኛው የኢትዮጵያ አዎንታዊ የውጭ ግንኙነት ትርክት የእስልምና መሰረት ከሆነችው ሳውዲ አረቢያና ከነቢዩ ሙሐመድ ጋርም በጥብቅ የተሳሰረ እንደሆነ ተደጋግሞ ይጠቀሳል። ከእኒህና ተያያዥ ሁኔታዎች አንጻር ኢትዮጵያ በመካከለኛው ምስራቅ በሚነሱ ግጭቶች ውስጥ ቀጥታ ድጋፏን ባለማሳየት የዛጉዌ ነገስታትን ልምድ ታስቀጥላለች ተብሎ ይጠበቃል።
ከተቀመጠው ታሪፍ በላይ ክፍያ በሚጠይቁ የትራንስፖርት አገልግሎት ሰጪዎች ላልተገባ ወጪና እንግልት ተዳርገናል ሲሉ የአዲስ አበባ ከተማ ትራንስፖርት ተጠቃሚዎች ተናገሩ። የመዲናዋ የትራንስፖርት ቢሮ በበኩሉ ከታሪፍ ውጪ በሚያስከፍሉ የትራንስፖርት አገልግሎት ሰጪዎች ላይ ሕጋዊና አስተዳደራዊ እርምጃ እየወሰደ እንደሚገኝ አስታውቋል።
የመዲናዋ ነዋሪዎች የዕለት ተዕለት እንቅስቃሴ በአብዛኛው ከትራንስፖርት ጋር ጥብቅ ቁርኝት አለው። ከትራንስፖርት እጥረት ጋር በተያያዘ ስራ አርፍዶ መግባት፣ አምሽቶ ወደ ቤት መመለስና ላልተገባ የታሪፍ ክፍያ መዳረግ የትራንስፖርት ተጠቃሚዎች ፈተና ሆኗል። በርካታ የታክሲ አሽከርካሪዎችና ረዳቶቻቸው ከሕግ አግባብ ውጪ በራሳቸው ታሪፍ በማውጣት አስቀድመው ይህንን ያህል ትከፍላላችሁ በማለት ህብረተሰቡን ላልተገባ ወጪ ሲዳርጉት ይስተዋላል። በተለይም በስራ መግቢያና መውጫ ወቅት ያለውን የትራንስፖርት ሁኔታ በተመለከተ አስተያየታቸውን የሰጡ ተገልጋዮች ከተቀመጠው ታሪፍ በላይ ክፍያ በሚጠይቁ የትራንስፖርት አገልግሎት ሰጪዎች ላልተገባ ወጪና እንግልት መዳረጋቸውን ተናግረዋል። አስተያየት ሰጪዎቹ እንደሚሉት በስራ መግቢያ መውጫና በበዓል ወቅት ከታሪፍ በላይ ማስከፈል ህጋዊ እየመሰለ መጥቷል ብለዋል። ህብረተሰቡን በቀናነት የማገልገል ኃላፊነት እንዳለባቸው በመዘንጋት ህብረተሰቡን ማጉላላት ምርጫቸው እያደረጉ የታክሲ አሽከርካሪና ባለንብረቶች እየተበራከቱ መምጣታቸውን ገልጸዋል። የሚመለከተው የመንግስት አካል በትራንስፖርት ተጠቃሚዎች ላይ እየደረሰ ለሚገኘው እንግልት ዘላቂ መፍትሄ መስጠት እንዳለበት አጽንኦት ሰጥተዋል።
ሁሌም ጭማሪ ነው። መሄድ ስላለብሽ ትጨምሪያለሽ። ከመገናኛ ቦሌ አራብሳ 100 ብር ተከፍሏል። በእውነት በታክሲ ምንም አማራጭ ለማን ትጮያለሽ? መንገድ ትራንስፖርቶችም ምንም ይኖራል ያስፈጽም አታገኝም። አሁን ያስፈጻሚ ችግር ነው፣ በቃ ሌላ ምንም ችግር የለም እንጂ እነሱም በእንትኑ ይመራሉ። ትርፋት ትጫኑ ቢባሉ ምን ቢባል ምን ቢባል ያቆማሉ። እና የተቆጣጣሪ ችግር ነው። ከምንም በላይ አስፈጻሚ ካለ ህግ ይከበራል። በቃ እኔ የማምነው በህግ ነው። ማንም ከህግ በላይ የለም።
አንተ የምትሄድበት ቦታን አሁን ለምሳሌ ቅርብ ቦታም ቢሆን ያ የሩቅ ቦታውን የሚያስከፍል ይታያል። አዎ ይሄ ነው በቃ ይሄን ክፈል፣ ይሄ ካልሆነ በቃ የሚል የማስገደድ ወይ ደግሞ እንትን የሚል እንትን አለ የሚያስከፍሉት። ስለዚህ በጣም ችግር ነው። ህብረተሰቡም እንግዲህ ይሄ የሚፈልግበት ቦታ ለመድረስ ይፈልጋል። አይ ይሄ መሆን ብሎ መወሰን አይችልም። ዝም ብሎ በቃ የተጠየቀውን ከፍሎ ብቻ የሚፈልገው ቦታ ቶሎ ለመድረስ ነው የሚፈልገው። እንግዲህ ይሄ መንግስት ግንዛቤ አድርገው ከህብረተሰብም ደግሞ ትብብር አድርጎ አንድ ነገር ቢፈጠር ጥሩ ነው የሚል ግምት አለኝ።
በተጨማሪም የትራንስፖርት አገልግሎት ሰጪዎች የሚጠይቁት ያልተገባ ክፍያ ተገልጋዩ ማህበረሰብ ላይ ከፍተኛ ጫና እያሳደረ ነው ብለዋል።
እኔ ኮልፌ ቀራኒዮ ነኝ ቤተል እና እመላለሳለሁኝ። እዛ የምናየው ግን ጠዋት ያየነው ማታ ጨምሮ ነው የምናገኘው። በመንገዱ ስፋት ብቻ ሳይሆን ውስጥ ለውስጥ ቢሄድ ታሪፉ ብቻ ነው መጠበቅ ያለበት። ታሪፍ ከሆነ ታሪፍ ነው። ለምን እዚህ ጋ ያለው ግን ሲመሽ የ10 ብር መንገድ 20 ብር ይሉሻል፣ 40 ብር ሊሉሽ ይችላሉ። እንደተመቻቸው ነው። ለምን ይሄ ነገር ግን የሆነ የቤት ስራ ብትሰጡ ጥሩ ነው።
እኔ ተማሪ እንደመሆኔ መጠን ማለት ነው በትራንስፖርት ዙሪያ ላይ ያው መስተካከል ያለበት በዋጋ በትራንስፖርት ዋጋ አስተያየት ቢያደርጉልን አሪፍ ነው። ያው ከኢትዮጵያ አንጻር ከኖራችን አንጻር እሱን ቢያስተካክሉልን አሪፍ ነው ብዬ አስባለሁ።
ተገልጋዮቹ የሚመለከተው አካል የችግሩን አሳሳቢነት በመረዳት የብዙሃን ትራንስፖርትን ጨምሮ ጥብቅ ቁጥጥር ማድረግ እንዳለበት በማሳሰብ ተጨማሪ የትራንስፖርት አገልግሎት ሰጪ ተሽከርካሪዎችን በመመደብ መፍትሄ እንዲሰጣቸው ጠይቀዋል። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ምትኩ አስማር እንዳሉት በመዲናዋ ምስጉን የትራንስፖርት አገልግሎት ሰጪዎች እንዳሉ ሁሉ የስነ ምግባር ጉድለት የተላበሱ አሽከርካሪዎችም ጥቂት አይደሉም። ባለፉት 9 ወራት ከታሪፍ በላይ ማስከፈልን ጨምሮ መስመር በማቆራረጥ ዜጎችን ለእንግልት ሲዳርጉ በተገኙ የታክሲ አሽከርካሪዎች ላይ 67 ሺህ የቅጣት ውሳኔ መተላለፉን አስታውቀዋል። በህብረተሰቡ ኑሮ ላይ ጫና እያሳደረ የሚገኘውን የትራንስፖርት አገልግሎት ለማሻሻል የብዙሃን ትራንስፖርትን ተደራሽ ለማድረግ በትኩረት እየተሰራ እንደሚገኝም ገልጸዋል።
ከአሽከርካሪዎች ስነ ምግባር ጋርም ተያይዞ መሰራት ያለባቸው በጣም በርካታ ነገሮች አሉ። ከዛ በዘለለ ከታክሲዎች ጋር ተያይዞ 69 ፐርሰንቱን እነሱ ናቸው የሚሸፍኑት ካልን አንደኛ አጠቃላይ የስምሪት ስርዓቱን የተሻለ የማድረግ፣ ሁለተኛ ደግሞ የቁጥጥር አቅማችንን የማጎልበት ስራዎችን እየሰራን ነው። በተለይ በእነዚህ 9 ወራቶች ላይ ወደ 67 ሺህ ቅጣቶች ነው የቀጣነው። ከታሪፍ በላይ ማስከፈል፣ መስመር ማቆራረጥ እነዚህ የሚሉትና ይሄም ሆኖ ግን ህብረተሰቡ እስካሁን ይሄም ሆኖ ግን ችግሮቹን እየተፈቱ አይደሉም አሉ። ነገር ግን ወደ ብዙሃን የምናደርገውን ትራንስፖርት ሽግግር በፍጥነት በማድረግ ህብረተሰቡ ላይ እየደረሰ ያለውን ትራንስፖርት እጥረት፣ እነዚህ እንግልቶች ለመቀነስ የከተማ አስተዳደሩም ቢሮም ጊዜ ሰጥተው እየሰሩ ነው።
ዜጎችን ላልተገባ ወጪና እንግልት በሚዳርጉ የትራንስፖርት አገልግሎት ሰጪዎች ላይ ክትትል በማድረግ ቀጣይነት ያለው አስተዳደራዊና ሕጋዊ እርምጃ እንደሚወሰድባቸው አጽንኦት ሰጥተዋል። በቀጣይም የትራንስፖርት አቅርቦትና ፍላጎቱን ለማጣጣም በቴክኖሎጂ የተደገፈ የትራንስፖርት የስራ ስምሪት ለመስጠት በትኩረት እየተሰራ እንደሚገኝ አንስተዋል።
እስራኤል በኢራን ላይ የበቀል እርምጃ መውሰድ ጀመረች። እስራኤል ከሰሞኑ ከኢራን ተፈጽሞባት ለነበረው ጥቃት የበቀል እርምጃ በሚመስል መልኩ በኢራን ላይ ከፍተኛ መጠን ያለው የድሮንና የሚሳይል ጥቃት ማድረሷ ተሰምቷል። ኢራን በእስራኤል ላይ ያካሄደችው የድሮንና የሚሳይልን ጥቃት ተከትሎ በእስራኤልና በኢራን መካከል ያለው ሁኔታ እየተባባሰ ሲሆን ሶሪያና ኢራቅ ላይም ከፍተኛ ፍንዳታዎች ተከስተዋል ተብሏል። ኢራን ጥቃቱን ያካሄደችው እስራኤል መጋቢት 23 ቀን ደማስቆ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ ላደረገችው ጥቃት ምላሽ ለመስጠት መሆኑን አስታውቃለች። እስራኤል በበኩሏ በርካታ የኢራን ጦር ኮማንደሮችን የገደለውን ጥቃት ማድረሷን አረጋግጣ ወይም አስተባብላ መግለጫ ባትሰጥም ኢራን ከምድሯ የሚነሳ ማንኛውንም የአጸፋ እርምጃ እንዳትወስድ አስጠንቅቃ ነበር። እስራኤል የበቀል እርምጃዋን ተፈጻሚ ያደረገችው ኢስፋን በተባለ የኢራን አካባቢ ባሉ ወታደራዊ ካምፖች ላይ ሲሆን ጥቃቱም በድሮን ታግዛ እንደፈጸመችው ታውቋል። እስራኤል ከኢራን ተፈጽሞባት ለነበረው ጥቃት የበቀል እርምጃ እንደምትወስድ ባስታወቀች ጊዜ እስራኤል እርምጃ ከወሰደች የኢራን ምላሽ ከዚህም የከፋ ሊሆን እንደሚችል ቴህራን አስጠንቅቃ እንደነበር የሚታወስ ሲሆን አሁን እስራኤል የአጸፋ እርምጃውን መውሰዷን ተከትሎ የሁለቱ ሀገራት ፍጥጫ ወደ ይፋዊና ቀጥተኛ ግጭት የማምራቱ አዝማሚያ እያየለ መጥቷል። ከዚሁ ዜና ጋር በተያያዘ እስራኤል በኢራን ላይ የአጸፋ ምላሽ የሚመስል ጥቃት መፈጸሟን ተከትሎ ከብዙዎች ዘንድ ሲሰነዘር የቆየውን ከምዕራባውያን አጋሮቿ ድጋፍ በማጣቷ ጥቃት ለመፈጸም አትሞክርም በሚል ሲሰነዘር የነበረውን መላምት ያፈረሰ እርምጃ ስለመሆኑ ተነግሯል። በጉዳዩ ላይ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ያብስራ።
እንግዲህ ከሰሞኑ በመካከለኛው ምስራቅ አካባቢ በጣም ከፍተኛ ውጥረት እየተስተዋለ ነው የሚገኘው። በኢራንና በእስራኤል መካከል የተፈጠሩ ያሉ ነገሮችም አሉ። በትላንትናው ዕለት በኢራን አንዳንድ ቦታዎች ላይ ጥቃት እንደተፈጸመ መረጃዎች ወጥተዋል። ለመሆኑ ይሄ ጥቃት ምንድን ነው? ምንድን ነው የተፈጠረው?
እንግዲህ መካከለኛው ምስራቅ አሁንም የዓለምን ትኩረት መሳቡን ቀጥሏል። በትላንትናው ዕለት ሌሊት ላይ አካባቢ ማለት ነው በእስራኤል ጥቃት ፈጽማለች ወደ ኢራን። እዚች ጋር ጥንቃቄ ማድረግ ያለብን ነገር ይመስለኛል። ማለት እስካሁን ድረስ ለዚህ ቀረጻ እስከምንገባበት ሰዓት ድረስ በእስራኤል በኩል በእኔ በኩል የተደረገ የሚል ጥቃት ወደ ኢራን ጥቃት ፈጽሜያለሁ የሚል ነገር አልተነገረም። የተለያዩ ዓለም አቀፍ ሚዲያዎች በኢራን ላይ በእስራኤል ጥቃት ደረሰ እያሉ እየዘገቡ የሚገኙት ራሳቸውን መግለጽ ያልፈለጉ የአሜሪካ አመራሮች፣ የደህንነት፣ የመከላከያና የፖለቲካ ኃላፊዎች የሚሰጧቸውን መረጃ ተንተርሰው ነው እና በኢራን በኩልም በተመሳሳይ እስራኤል አጠቃችን ምናምን የሚል ነገር የለም። በተደጋጋሚ በኢራን ባለስልጣናት እየተናገሩ ያሉት እስካሁን ድረስ ማን እንዳጠቃ አናውቅም፣ ነገር ግን የ defense system ኣችን ወይም የመከላከያ system ኣችን ያልታወቁ ቁሶችን ሲያይ ምላሽ ሰጥቷል በማለት እየተናገሩ ይገኛሉ። ነገር ግን ቅድም ያልኩ የአሜሪካ ባለስልጣናት እየተናገሩ እንዳለው እስራኤልም ከቀናቶች በፊት ኢራን ላይ የበቀል እርምጃ እንደምትወስድ ተናግራለች። ከዚያም ከ2 ቀናት በፊት ለአሜሪካ በሰጠችው መረጃ ከ24 እስከ 48 ሰዓታት ባሉት ውስጥ እርምጃ ወስዳለሁ ብላ ገልጻ ነበረ። ስለዚህ በኢራን እነዚህን ይዘን ነው እንግዲህ እስራኤል ኢራንን አጠቃች እያለን የምንገኘው። እንደሚወጡ መረጃዎች እስራኤል ኢስፋሃን የሚባል ከቴሄራን ከኢራን ዋና ከተማ ወደ 324 ኪሎ ሜትር ርቀት ላይ የሚገኝ አንድን ከተማ ላይ ጥቃት አድርሳለች። እንግዲህ ይህንን አካባቢ በጥንቃቄ ማየት አለብን። በ2023 January ከ1 ዓመት ከ2 ወር በፊት ማለት ነው። በተመሳሳይ እስራኤል ይህንን አካባቢ አጥቅታው ነበር ማለት በእስራኤል ይባላል፣ ግን እስራኤሎች በግልጽ እኛ ነን ያጠቃነው ብሎ አልተናገሩም። ምክንያቱም ይሄ ኢስፋሃን የሚባለው አካባቢ ለኢራናውያን ትልቅ ቦታ ያለው ነው። ወደ 3000 የሚጠጉ የኒኩሌር ሳይንቲስቶች እዛ አካባቢ ነው ያሉት። ከፍተኛ የሆነ የኢንዱስትሪ ከተማ ነው። ትልቅ የሆነው የኢራን ኤርፖርትም እዛው አካባቢ ይገኛል። የኒኩሌር ምርምር የሚካሄድበት አካባቢ ነው። ስለዚህ ለኢራን ትልቅ ቦታ ያለው አካባቢ ነው፣ ከተማ ነው ማለት ነው። እና ቅድም እንደነገርኩ ትልቁ የኢራን የኒኩሌር ጣቢያ የሚገኘው ከእስራኤል ጥቃት ካደረሰችበት ከኢስፋሃን በ120 ኪሎ ሜትር ርቀት ላይ ነው። ገብቷል። ስለዚህ የኢራን የኒውክሌር ምርምር የሚካሄድበት አካባቢ ትልቅ የኢንዱስትሪ ከተማ፣ ወደ 3000 የሚጠጉ የኢራን የኒውክሌር ሳይንቲስቶች ቢገኙበትም እዛ አካባቢ፣ ነገር ግን ኢራኖች ይህንን አካባቢ የኒውክሌር ምርምር የሚካሄደው underground ነው፣ ከምድር በታች እና በጣም secure የሆነ አካባቢ ነው። እስራኤሎች ይህንን አካባቢ መርጠው ነው ያጠቁት የሚል ነገር አለ። ሁለተኛው ባለፈው ከቅዳሜ ዕለት ኢራን እስራኤልን ስታጠቃ በድሮኖችን ተጠቅማለች፣ ሚሳይሎችን ተጠቅማለች፣ ባለስቲክ ሚሳይሎችን ተጠቅማለች እና ብዙዎቹ ድሮኖች የተመረቱት እዚህ አካባቢ ነው። አሁን ያልኩ አሁን ኢስፋሃን አካባቢ ማለት ነው። ሁለተኛው እስካሁን በዓለም አቀፍ ሚዲያዎች፣ በኢራን ሚዲያዎች አንዳንዱ ቦታ እየተነገረው ታብሩዝ የሚባል አካባቢ አለ። በኢራን ሰሜን ደቡብ ማን ነው ሰሜን ምዕራብ አካባቢ የሚገኝ ከተማ ነው። በተመሳሳይ የኢራን ትልልቅ ባለስቲክ ሚሳይሎች እና ሚሳይሎች የሚመረቱበት አካባቢ ነው። እስራኤልን ለማጥቃት ኢራን የተጠቀመችባቸው መሳሪያዎች የመጡትም ከዚህ አካባቢ ነው ይባላል እና እስራኤል እነዚህን ሁለት አካባቢዎች ነው ጥቃት ፈጽማለች የተባለው። ነገር ግን በእስራኤል ባለስልጣናትም እየተነገረ ያለው፣ በአሜሪካ ባለስልጣናትም እንደዚሁም በኢራን ባለስልጣናት ሳይቀር፣ የኢራን ባለስልጣናት እንደውም እያሉ ያሉት ይሄ የወታደራዊ ጥቃት አይደለም፣ የ security sabotage ነው፣ ማለት የደህንነት ተራ ደህንነታችንን የሚያውክ ነገር እንጂ ምንም ወታደራዊ ጥቃት ብለን ልንጠራው አንችልም ብለዋል። የእስራኤል ባለስልጣናትም limited በጣም ውስን የሆነ ጥቃት ነው የፈጸምነው ብለዋል። እስራኤል የፈጸመችውን ጥቃት የአሜሪካ ባለስልጣናት በጣም ውስን የሆነ ጥቃት ነው እንጂ ልክ ኢራን እንዳደረገችው 300 የሚጠጉ ድሮኖችን፣ ሚሳይሎችን፣ ባለስቲክ ሚሳይሎችን አልተጠቀመችም ነው የሚባለው። የኢራን ሚዲያዎች እያወሩት እንደሚገኘው በትላንትናው በሌሊት ላይ ነው እንግዲህ ጥቃቱ የተፈጸመው። ይህ ነው የሚባል ጉዳት አልደረሰም፣ ሁሉም አየር ላይ እንዳሉ ናቸው የኢራን የመከላከያ ኃይሎች ያወደሟቸው እየተባለ ይገኛል። እና እንግዲህ እስካሁን ድረስ ቅድም እንዳልኩ በእስራኤል በኩልም በአሜሪካ በኩልም በግልጽ ወጥቶ እንደዚህ ነው የተባለ ነገር፣ ጥቃቱን እስራኤል ፈጽመዋለች የተባለ ነገር ባይኖርም ቅድም እንደነገርኩህ ኢራን እስራኤል ለአሜሪካ በሰጠችው መረጃና የአሜሪካ ባለስልጣናት የነገሯቸውን ነገር ይዞ ብዙ ሚዲያዎች እስራኤል ኢራን ላይ ጥቃት ወስዳለች ይላሉ። እንግዲህ ከሰዓታት በኋላ አንቶኒዮ ብሊንከንም በዚህ ጉዳይ ላይ መግለጫ ይሰጣሉ እየተባለ ይገኛል።
መልካም ባልደረባዬ ዳኒ፣ ለሰጠህን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱ በድጋሚ እናስታውሳችሁና እንቀጥላለን። የቀሲስ በላይ መኮንን ጉዳይ ቤተ ክህነትን የሚመለከት ከሆነ ከሲኖዶሱ ምላሽ እንደሚሰጥበት ተነገረ። ከአፍታ ቆይታ በኋላ ምንም አይነት የሕግ ትምህርት ሳይኖራቸው ግዙፍ ድርጅትን ከሰው ማሸነፍ ስለቻሉ አንድ ቻይናዊ አዛውንት ገበሬ ያጠናቀርንላችሁ ዝርዝር ዘገባም አለ። አሁንም አብሮነታችሁ አይለየን። በኬንያ የጦር ኃይሎች ዋና አዛዥ በሄሊኮፕተር መከስከስ አደጋ ከዚህ ዓለም በሞት ተለዩ። ትላንት ማምሻውን በደረሰው አደጋ ከዋና አዛዡ ጀኔራል ፍራንሲስ ኦንጎላ በተጨማሪ ዘጠኝ የስራ ባልደረቦቻቸውም ለሞት ተዳርገዋል ተብሏል። አልፈሪ ነስሮ ተጨማሪ አለው።
ትናንት ማምሻውን ለጎረቤት ኬንያውያን አስደንጋጭ መርዶ የሰሙበት ነበር። አገሪቱ አሉኝ ብላ ከምትተማመንባቸው ልጆቿ የአየር ኃይሉ ባልደረባ፣ በጦር ትምህርት ቤት የብልህ ወታደራዊ አመራር ችሎታን በተግባር አሳዩ የሚባሉትን ጀግናዋን አጥታለች። ጀነራል ፍራንሲስ ኦጎላ።
Our motherland has lost one of her most valiant generals.
የኬንያ የጦር ኃይሎች አዛዥ ጀነራል ኦጎላ ትላንት ማለዳ በሰሜን ምዕራብ የሚገኙ የቀንድ ከብት ዝርፊያን ለመከላከል የተሰማሩ ወታደሮችን ለመጎብኘት ጉዞ ላይ ነበሩ። 11 ስታፎቻቸውንና አጃቢዎቻቸውን አስከትለው የጀመሩት የሄሊኮፕተር ጉዞ ከናይሮቢ 250 ኪሎ ሜትር በራቀው የቼፕትዌል ሁለተኛ ደረጃ ትምህርት ቤት አቅራቢያ ተከሰከሰ። ፕሬዝዳንት ዊልያም ሩቶ ትላንት ማምሻውን ለሕዝባቸው ባስተላለፉት የሐዘን መግለጫ እናት ሀገራችን ውድ ልጇን አጥታለች በማለት ንግግራቸውን ከፈቱ።
I am deeply saddened.
ውድ የሀገሬ ሕዝቦች፣ ይህንን መልእክት የማስተላልፍላችሁ በጥልቅ ሐዘን ውስጥ ሆኜ ነው። ሀገራችን ከምትተማመንባቸው ልጆቿ ጀነራል ፍራንሲስ አሞንዲ ኦጎላን በአውሮፕላን አደጋ አጥታለች።
Forces. The gallant military personnel who passed on with General Ogolla.
ከእርሱ ጋር በሄሊኮፕተር ውስጥ ከነበሩ 11 ሰዎች ዘጠኙ ሞተዋል። እነዚህም ብርጋዴር ጀነራል ሲአሊ ሳኢዲ፣ ኮሎኔል ዳንካን ኬታን፣ ሌተናል ኮሎኔል ዴቪድ ሳዊ እና ፓይለቱ ሻለቃ ጆርጅ ቤንሰን ይገኙበታል።
George Benson Magondu was also the pilot.
የአደጋው መነሻ ምን እንደሆነ እስካሁን የተገለጸ ነገር የለም። ፕሬዝዳንቱ የምርመራው ሂደት በአስቸኳይ ተከናውኖ ለሕዝብ እንደሚገለጽ ተናግረዋል። የምርመራውን ኃላፊነት የጀነራሉ እናት ክፍል አየር ኃይል እንዲይዘው መወሰናቸውን ፕሬዝዳንት ሩቶ አያይዘዋል። ከአደጋው በተአምር የተረፉት የጀነራሉ ሁለት አጃቢዎች በሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። ስለ አደጋውም ምስክርነታቸው ይጠበቃል ተብሏል። ጀነራል ፍራንሲስ ኦጎላ የተወለዱት በ1962 መሆኑን የሕይወት ታሪካቸው ያስረዳል። ኦጎላ በ1984 ወደ ውትድርና ዓለም በመግባት በአየር ኃይል የተዋጊ ጀት አብራሪነት የጀመሩት ስራቸው በሚያስመዘግቡት ውጤት ተገምግመው በምድር ጦር አዛዥነት፣ በመጨረሻም የጦር ኃይሎች ዋና አዛዥነት አደርሷቸዋል። በተለይም በፕሬዝዳንት ዊልያም ሩቶ አስተዳደር ሞገስ ከተሰጣቸው ሹማምንት ዋነኛው እንደነበሩ የኬንያው ሲቲዝን ቴሌቪዥን ዘግቧል። ለዚህም ማሳያው ዊልያም ሩቶ በፕሬዝዳንትነታቸው የመጀመሪያ ወራት ኦጎላን ከአየር ኃይል ወደ መከላከያ ሚኒስቴር መስሪያ ቤት ማዘዋወራቸው፣ የሙሉ አራት ኮከብ የጀኔራል ማዕረግ ያገኙትም ከእሳቸው እጅ በመሆኑ ነበር። በጀኔራል ኦጎላ የደረሰው አደጋ ከአሁኑ ለሴራ ትንተና በር በመክፈት ላይ ይገኛል። በሰሜን ምዕራብ የሚገኙ በቀንድ ከብት ጥበቃ ላይ የተሰማሩ ጥቂት ወታደሮችን ለመጎብኘት ጀነራል መኮንን ያውም የሰራዊቱ አዛዥ መሄዳቸው ያልተዋጠላቸው በዝተዋል። በዚያ ላይ መከላከያ ሚኒስቴር ውስጥ ቁልፍ ቦታ ላይ የሚገኙ ባለስልጣናትም ተከትለው መሄዳቸው ጥርጣሬን ጭሯል። ለማንኛውም በቅጡ ላልተብላላ፣ ሰዓታትን ብቻ ላስቆጠረ አደጋ በዚህ መጠን ፍርድ መስጠት ይከብዳል። ፕሬዝዳንት ዊልያም ሩቶ የ3 ቀን ብሔራዊ ሐዘን አውጀዋል። ኬንያ ሰንደቅ ዓላማ ዝቅ ብሎ እየተውለበለበም ይገኛል። ባለትዳርና የሁለት ልጆች አባት ለሆኑት ጀነራል ፍራንሲስ ኦጎላ የብሔራዊ የጀግና ቀብር ስነ ስርዓት ይፈጸማልም ተብሏል።
በኢትዮጵያ በካንሰር ከሚጠቁ ህሙማን 15% ብቻ ሕክምናውን እንደሚያገኙ ተነገረ። በሀገራችን የካንሰር ታማሚዎች ቁጥር ባሳለፍነው ዓመት ከነበረው በከፍተኛ ሁኔታ ጨምሯል ተብሏል። ጽዮን ሌኩን ዝርዝር አላት።
በዓለማችንም ሆነ በሀገራችን የብዙዎች ህልፈት ምክንያት የሆነውና በየጊዜው በተለያዩ የእድሜ ክልሎች ላይ ብዙዎችን ተጠቂ ያደረገው የካንሰር በሽታ በሀገራችንም አሁንም በፈጣን ሁኔታና በአሳሳቢ ደረጃ በመስፋፋት ላይ እንደሚገኝ ተነግሯል። ተላላፊ ባልሆኑ በሽታዎች አማካኝነት የሚያዙና ህይወታቸው የሚያልፉ ሰዎች ቁጥር በየጊዜው እየጨመሩ መምጣታቸውን ከቅርብ ጊዜያት ወዲህ የሚወጡ ጥናቶች የሚያሳዩ ሲሆን፣ በከፍተኛ ቁጥር እያደጉና የዜጎችን ህይወት እየነጠቁ ካሉ ተላላፊ ካልሆኑ በሽታዎች መካከል ደግሞ ይህ የካንሰር ህመም በዋነኝነት ይጠቀሳል። የካንሰር ህመም በማናቸውም የእድሜ ክልል ላይ የሚገኙ ሰዎች ላይ ሊከሰት የሚችል የጤና እክል ሲሆን የጡት ካንሰር፣ የማህፀን በር ካንሰር፣ የአጥንት ካንሰር፣ የአይን ካንሰር፣ የሳምባ ካንሰር፣ የህጻናት የደም ካንሰርና የመሳሰሉት የበሽታው አይነቶች ደግሞ በስፋት የሚከሰቱና እስከ ሞት የሚያደርሱ መሆናቸው ይነገራል። የአኗኗር ዘይቤዎቻችን መቀየር በዋናነት በሽታው በሰዎች ላይ እንዲከሰት ምክንያት መሆናቸው የሚገለጽ ሲሆን የአልኮል መጠጦችን አብዝቶ መጠቀምና ሲጋራ ማጨስና የመሳሰሉ ምክንያቶች ለበሽታው መንስኤ መሆናቸው ተነግሯል። ከሰሞኑም የካንሰር ህመም በአገራችን በአሁኑ ወቅት ያለበት ደረጃ በተመለከተ የወጡ ዘገባዎች እንደሚያሳዩት በባለፈው ዓመት ከተመዘገበው ቁጥሩ በከፍተኛ ሁኔታ የጨመረ የካንሰር ተጠቂ መመዝገቡ ተነግሯል። ባሳለፍነው ዓመት በኢትዮጵያ ስላለው የካንሰር ደረጃ የወጣ ዓመታዊ ሪፖርት እንደሚያሳየው በኢትዮጵያ 60,960 ሰዎች በበሽታው የተጠቁ ሲሆን ይህም በዘንድሮ ዓመት ከተመዘገበው የተጠቂዎች ቁጥር ተጨማሪ ከ10,000 በላይ ሰዎች በበሽታው መያዛቸውን የሚያመላክት ሆኖ ተገኝቷል። በዋነኝነት እየተስፋፉ የሚገኙት የካንሰር አይነቶች የጡት ካንሰር፣ የማህፀን በር ካንሰርና የአንጀት ካንሰር መሆናቸው የተጠቀሰ ሲሆን በሀገራችን የካንሰር ተጠቂዎችና የሕክምና አገልግሎት ባለመመጣጠኑና የተደራሽነት እጥረት በመኖሩ ምክንያት ብዙሃኑ ለህልፈት እንደሚዳረጉ እንዲሁም በበሽታው ከሚያዙት መካከል 15% የሚሆኑት ብቻ ሕክምናውን እንደሚያገኙ ይነገራል። በሀገሪቱ የጤና ሚኒስቴር እንዲሁም በተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የግንዛቤ መፍጠርን ጨምሮ በሽታውን ቅድሚያ ለመከላከልና ለመቆጣጠር የተለያዩ ጥረቶች እየተደረጉ መሆናቸው ቢነገርም አሁንም ይህን ገዳይ በሽታ ለመከላከልና ለመቆጣጠር ጥረቶች ሊደረጉ እንደሚገባ ተገልጿል።
ለእርሶ ሊሆን የተገባ ነገር ሲነካቦት አሊያም መሆን የሌለበት ነገር ሲደረግቦት መብቶን ለማስከበር ምን ያህል ርቀት ይጓዛሉ? ከወደ ቻይና የተሰማው ዜና የ65 ዓመቱ ገበሬ ምንም አይነት የሕግ ትምህርት ሳይኖራቸው የሕግ መጽሐፍትን ብቻ በማንበብ በአካባቢያቸው የሚገኝና ጉዳት እያደረሰ የነበረን ግዙፍ ድርጅት ከሰው ማሸነፋቸው ተነግሯል። መቅደስ ጥላሁን ተጨማሪ አላት።
የሀገር ሰው ሲተርት የተማረና የበላ ወድቆ አይወድቅም ይላል። የመማርንና የእውቀትን ጥቅም ለመግለጽ ሲሞክር እውቀት ያሰብነውንና ያለምነውን የምናሳካበት፣ ከራሳችን አልፎ ከጎናችን ያሉ ሰዎችን ብሎም ሀገርና ዓለማችንን የምንለውጥበት መሳሪያ ነው። በእርግጥ እውቀትን ከመደበኛ ትምህርትና መጽሐፍ ብቻ ሳይሆን ከእድሜና ከሕይወትም ማግኘት የሚቻል ቢሆንም መደበኛ ትምህርትና መጽሐፍት ግን የሰው ልጅ ዋነኛ የእውቀት ምንጮች ናቸው። በቻይና ገጠራማ ክፍል የሚኖሩ አንድ የመደበኛ ትምህርት እውቀት የሌላቸው አዛውንት ገበሬ ግን ለ16 ዓመታት ራሳቸውን መደበኛ የሕግ ትምህርት በማስተማር ታዋቂና ግዙፍ የሆነውን የመንግስት የማዕድን አምራች ድርጅት ፍርድ ቤት በማቅረብ ችሎቱን በማሸነፍ ብዙዎችን መማር ደጉ እንዲሉ አድርገዋል። ባለታሪካችን ዋንግ እንግሊን ይባላሉ። በ60ዎቹ የዕድሜ አጋማሽ ላይ የሚገኙ አዛውንት ገበሬ ሲሆኑ ከመሰረታዊ ትምህርት ጋር ብዙም የማይተዋወቁ አብረውም ያልዘለቁ ናቸው። አቶ ዋንግ መሰረታዊ ትምህርትን ሶስተኛ ክፍል ሲደርሱ ማንበብና መጻፍ ከቻልኩኝ ይበቃኛል ብለው ያቆሙ ናቸው። የሚኖሩበትም አነስተኛና የኪራይ ዋጋ ቢተመንለትም በወር ከ5 የአሜሪካን ዶላር በላይ በማታወጣ ደሳሳ ጎጆ ውስጥ ነው። በተቃራኒው ግን ፍርድ ቤት የገተሩት ባላጋራቸው በስሩ ከ5,000 በላይ ሰራተኞች ያሉትና ማዕድናትን በማውጣትና ወደ ገበያን በማቅረብ ላይ የተሰማራ፣ ዓመታዊ ገቢውም ከ235 ሚሊዮን የአሜሪካን ዶላር በላይ የሆነ ኪንጓ የተሰኘ ግዙፍ ድርጅት ነው። ይህ የማዕድን አውጪ ድርጅት እንደ አውሮፓውያኑ የዘመን አቆጣጠር 2001 ጀምሮ ከፋብሪካው የሚወጡ ቆሻሻ ውሃንና እንደ ካልሽየም ካርባይድ ያሉ ዝቃጭ ኬሚካሎችን እነ አቶ ዋንግ በሚያለሙት መሬት አካባቢ ማስወገድ ይጀምራል። ይህ የፋብሪካ ዝቃጭም እነ አቶ ዋንግና የአካባቢው ገበሬዎች ሰብሎችን በሚፈለገው መጠንና ጥራት እንዳያመርቱ እክል ይሆንባቸዋል። በመጨረሻ ፍርድ ቤት ክስ እስከቀረበበት ጊዜ ድረስም ይህ ድርጅት ለመሬት ለምነት ጎጂ የሆኑ ከ15,000 እስከ 20,000 ቶን የሚደርስ መጠን ያላቸውን ዝቃጭ ኬሚካሎች በእነ አቶ ዋንግ ሰፈር ያስወገደ ሲሆን በዚህ ዝቃጭ ምክንያትም በርካታ የእርሻ መሬቶች ሰብል መስጠት አቁመዋል። በሰፈሩ የነበረ አንድ ኩሬም ከፋብሪካው በሚወጣ ቆሻሻ ውሃ ተሞልቶ ጥቅም አልባ መሆኑ ይነገራል። ታዲያ አቶ ዋንግ መጀመሪያ ላይ የነበረውን ሁኔታ በማስታወስ ሲናገሩም ይህ ፋብሪካ የቆሻሻ ውሃን በአካባቢያቸው ለመጀመሪያ ጊዜ ሲያስወግድ እሳቸው ከጎረቤቶቻቸው ጋር ተሰብስበው ካርታ እየተጫወቱ ነበር። እያደርም በአካባቢያቸው በተደፋው ቆሻሻ ውሃ ምክንያት የቤታቸው ወለል ፈሳሽ ማመንጨት ሲጀምር አቶ ዋንግ ይህ ድርጊት ልክ አይደለም በማለት በአቅራቢያቸው ወዳለ ፍርድ ቤት በመሄድ ክሳቸውን ያቀርባሉ። ፍርድ ቤቱም ክሳቸውን ተራ ስም ማጥፋት ብሎ ይሸኛቸዋል። አቶ ዋንግ ሲናገሩ በዚህ በዚህ አንቀጽ መሰረት ብዬ ክሴን አብራርቼ ማቅረብ ባልችልም ግን ክሴ ልክ እንደነበር አውቅ ነበር ይላሉ። ታዲያ ያለ ፍትህ ወደ ቤታቸው የተሸኙት አቶ ዋንግም ስለ ሕግ አካሄድ በቂ እውቀት ቢኖራቸው ለሳቸውም ለጎረቤቶቻቸውም ፍትህ ማግኘት እንደሚችሉ በማሰብ ሕግን ለመማር ይወስናሉ። የኑሮ ደረጃቸው የሕግ መጽሐፍትን ገዝተው ለማንበብ የሚያስችል ስላልነበር በአካባቢያቸው ከሚገኝ አንድ የመጽሐፍት ቤት ለመጽሐፍት ባለቤቱ ከሚያመርቱት በቆሎ ውስጥ የተወሰነውን እየሰጡ መጽሐፍቶችን እዛው በመጽሐፍት ቤቱ ውስጥ አንብበው እንደገና በእጃቸው ወደ ወረቀት ላይ በመገልበጥ ቤታቸው እየመጡ በማንበብ ስለ ሕግ መማር ይጀምራሉ። ለብቻቸውም ለ6 ዓመታት ሕግን በደንብ ካጠኑና ከተረዱ በኋላ እንደ አውሮፓውያኑ የዘመን አቆጣጠር 2007 በድጋሜ ክሳቸውን ለፍርድ ቤት ያቀርባሉ። የዛን ጊዜ ፍርድ ቤቱ ነፃ የሕግ አማካሪ የቀጠረላቸው ቢሆንም ግን በድጋሜ ክሳቸው ውድቅ ይደረጋል። ተስፋ የማይቆርጡት ይህ አዛውንት ግን በተለያዩ ፍርድ ቤቶች በርካታ ጊዜ ክሳቸውን እያቀረቡ ደግሞም ውድቅ እየተደረገባቸው ብዙ ዓመታትን ያስቆጥራሉ። ከ8 ዓመታት በኋላ እንደ አውሮፓውያኑ የዘመን አቆጣጠር 2017 ግን በድጋሜ ክሳቸውን ለፍርድ ቤት በማቅረብ ከ16 ዓመታት በኋላም ችሎቱን በማሸነፍ ፋብሪካው በአቶ ዋንግ አካባቢ ላይ ላደረሰው ጉዳት ካሳ 110 ሺህ የአሜሪካን ዶላር እንዲከፍል ማስደረግ ችለዋል። እንግዲህ ተመልካቾቻችን፣ የአቶ ዋንግ ታሪክ የመማርና የእውቀትን ሀያልነት፣ ላሰቡበትና ላመኑበት ነገር እስከ መጨረሻው ድረስ መታገልንና ትምህርትም እንዲሁ ተመርቆ ስራ ከመያዝ ባሻገር በራሳችንም ሆነ በአካባቢያችን የሚያጋጥሙንን መሰረታዊ ችግሮች ለመፍታት መብታችንንና ግዴታችንን አውቀን ሰዎችን ሳንጎዳ በሌሎች ሰዎችም ጉዳት ሳይደርስብን ለመኖር ጉልህ ድርሻ እንዳለው ያሳየናል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።